በዓላችሁ ድምቅ ያለ እንደሆነ ጥርጥር የለንም። ይኸው እኛ ጋም ቡናው አይደል ቤት ከሚያሞቁ በዓል ከሚያስመስሉ ነገሮች የጎደለብን የለም።
ሁሉ ነገር።
ሞቅ ደመቅ እንዳለ ነው አይደለ?
በጣም።
ሳሚ ግን ዝም ብለህ ተቀላቅለህ እንደ ሀገሬ ቴሌቪዥን ባልደረባ ጸጥ ጸጥ አልክ እኮ። ስለ ራስህ እስኪ ትንሽ ነገር ንገረን።
እየጮሁ አይደል እንዴ?
አይደለ ሰርጎ ገባውን ግብን እኮ በቃ ማለት።
ሰርጎ ገብን፣ ሰርጌ እንደገባው ሰርግ ነው የጠበቀኝ።
እንዴት ነው ወደ ቲክቶክ? ቲክቶክ ነው በደንብ ያሳወቀህ እና ወደ ቲክቶክ እንዴት ገባ? መጀመሪያ ስራ ሌላ ስራ የምትሰራው ስራ ምንድን ነበር?
እሺ፣ nice, thank you ስለጠየቅሽ። እኔ ክርስቶስ በምድር ላይ ይሰራ የነበረውን የምሰራ ምርጥ የእንጨት ባለሙያ ነኝ ብሏል። ወንዶች ጉዳይ ላይ ፈርኒቸር ነው የምሰራው።
የእንጨት ባለሙያ ነበር?
አዎ፣ ፈርኒቸር ነው የምሰራው። አይ አሁንም የምሰራው ዋናው ስራዬ ፈርኒቸሮች እንሰራለን።
በጣም አሪፍ።
Kitchen cabinet ኦች፣ ቁም ሳጥን ምናምን ነው የምናመርተው። እና አሁን ደግሞ አጋጣሚ የምንሰራበት ቦታ ያው ልማት ምናምን ተብሎ ፈርሷል እና ሌላ ቦታ እስክናገኝ free time ብዙ እንትን አልኩ እና የዛሬ ዓመት ነው እኔ እንትን የጀመርኩት።
ቲክቶክ የጀመርከው?
የዛሬ ዓመት ቲክቶክን ጀመርኩ። ግን almost 9 ወር ምናምን post ማድረግ ያላቅም፣ ሰርቼ አላቅም። 9 ወር።
የከፈትከው ነው የዛሬ ዓመት?
ከፈትኩ። ከዛ የተወሰኑ ቪዲዮዎች ነበሩ፣ ቪዲዮዎች ለቀቅኩ። ይሄ መተርጎም ፊልሞች እንደ ድሮ ቪዲዮ በ VHS ሲተረጎም እንደነበረው ህንድ ፊልም እንደሚተረጎመው ተረጉም ነበር።
እንደነ ቃሲም ነው።
ኧረ ቃሲም እንደኔ አይተረጉም።
ተው እንጂ።
በጣም ብዙ ትርጉሞች ነው ምናምን እያለ ብቻ በጣም እንተረጉም ነበር በሚያስቅ ወይ። ከዛ የተወሰኑ ቪዲዮዎች ለቀኩና የምንሰራበት shop ምናምን busy ነበርኩ ያኔ። ከዛ በጣም busy ስለሆንኩ በፈርኒቸሩ ስራ ለተወሰነ 9 ወር የሚሆን ጊዜ ለቅቄ አላቅም፣ post አድርጌ አላቅም። ከዛ ግን እንዳልኳችሁ እቺ የስራ ቦታ መልሰን እስክናገኝ ተኪ እስኪሰጠን free time ብዙ መጣ ማለት ነው። ከዛ ቁጭ ማለት መጣ። እዛ ቲክቶኩን ለምን አንጀምርም፣ ለምን አንሰራም የሚል ከ friend ኦች ጋር አወራ። ከዛ መጀመሪያም ፍርካስ ነው፣ ፍርካስ ተብሎ የጀመረው።
ፍርካስን አገኘው።
ከዛ ግን በፊት የምንሰራው ትርጉም ምናምን ነበር። Why not ለምን አዳዲስ character ኦች create አናረግም እና አይምሮ ላይ የመጡ ነበሩ። አሰለፈች በቅጡ መጣች፣ ትራፊኩ፣ በቃ የተለያዩ ሰዎች።
በጣም።
ትልቅ viral የሆነው የትኛው ነበረ?
መጀመሪያ በደንብ ያሳወቀ።
ያሳወቀ? ታስታውሰዋለህ?
ሁለቱም ናቸው። አሰለፈች በቅጡም የሰራሁት አለ፣ ከዛ ደግሞ ትራፊክ የሰራሁት አለ። እንዲያው የመጀመሪያ የትራፊክ ቪዲዮ ቤት ውስጥ ነው። እኔ ውጭ ወጥቼ መቀረጽ እፈራለሁ እና ቤት ውስጥ ነበር የሰራ ነው። ግን ተቀባይነት አገኘ፣ ሰው ወደደ።
ስንመለከተውም ቲክቶክ ላይ ያለው አሉታዊ ተጽዕኖዎች ይኖራቸዋል በእርግጠኝነት። አሁን እንደዚህ ያው የኛ ማህበረሰብ አንዳንድ ጊዜ positive የምትላቸውን ነገሮች በ negative ሊያይብህ ይችላል። እንደዚህ አይነት ነገሮች ደግሞ በአንተ ላይ በጣም ብዙ ነገሮች ሊመጡብህ ይችላል። እንደው ያጋጠመህ በጣም።
በተለይ ከትራፊክ ጋር አይደለ?
Nice። በዚሁ አጋጣሚ እንደው እድሉን ስለሰጣችሁ clear ማድረግ ስላለብን እኔ የምሰራቸው content ኦች እውነት ለመናገር አንድ reality ላይ ያጋጠሙኝ ነው በብዛት፣ ወይ እኔን አለበለዚያ ደግሞ የማውቀውን በዙሪያ ያለ ሰው በዙሪያ ያለ ሰው የሚያጋጥመው ነው።
ማህበረሰቡ ላይ
ለምሳሌ ትራፊክ እሰራለሁ እውነት ለመናገር እና የትም ቦታ፣ የትም መስሪያ ቤት፣ የትኛውም በተለይ third world ላይ ነው የምንኖረው አይደል? አፍሪካ ውስጥ ነው። ስለ ፍትህ ስለ ህግ ብሎ የሚሰራ ሰው አለ፣ የሚሸወድም ሰው አለ። ገባችሁ አባባል? ይሄ የምናየው እኛ እኔ ባልሰራውም ቲክቶክ ላይ አለ አይደል? ወይም ቪዲዮ ላይ ይለቀቃል እና እውነታውም ላይ reality ላይም face የምናደርገው እና እኔ የሚያጋጠመኝን ወይም ጓደኞች ያጋጠሙትን ነገር እሰራለሁ እና ከዛ ውስጥ አሁን ከሰራችሁ ውስጥ ትራፊኩ extra ነገሮች miles ሄዶ ነገሮችን ሲያደርግ ያሳያል።
አይ በእውነታውም አለ እኮ።
ለእውነት ለ justice ም ደግሞ ለህጋዊ ለትክክለኛው የአሰራር መንገድ የቆመም ትራፊክ አድርጌ ይሰራል። ከዛ ደግሞ interview እደረጋለሁ፣ ራሴን የሆኑትን እውነታዎችን በመልካም ገልጻለሁ። ከዛ ደግሞ የተወሰኑ ነገሮችን ለማሳየት ብቻ ማህበረሰቡ እና እኔም የማህበረሰቡ አንድ አካል ነኝ። Face የምናደርገውን reality እያዋዛው በቀልድ ለማቅረብ ነው ሞክረው። ሰው ግን ሁሉም ሰው ይውደደኝ ማለት አይቻልም። በተለይ አሁን nowadays ወደሽ አይደል እንዴት ነው ገበያ ወጣች አይደለ? ከዛ critics ወይም ደግሞ criticize መደረግን መጥላት የለብሽም። እና ፈልጌ already ሚዲያው ላይ ወጥቻለሁ፣ ቲክቶክ ሰራለሁ ምናምን። ይኸው ዛሬም እዚህ ጋር እንግዳ አድርጋችሁ ጠርታችሁኛል። በዚሁ አጋጣሚ አመሰግናለሁ። So ሰው criticize አያርገኝ። ሁሉም መልካም ሀሳብ እንዲሆን አትጠብቂ። ነቀፌታ ይኖራል፣ መጥፎ ስድቦችም ሊኖሩ ይችላል።
በጣም።
ሁሉንም accept አድርጌ እየሰራሁ ነው ያለሁት። ፈጣሪ ይመስገን የህዝቡ ተቀባይነት ጥሩ ነው። አመሰግናለሁ።
አዎ እንደው ልክ ነህ። እንደዚህ አይነት አጋጣሚዎች ይኖራሉ። የሰውን ድምፅ ደግሞ ማስመሰል አለ። በአንድ ሰው character ውስጥ ሰዎች ጋር ትደውላለህ። በተለይ ታዋቂ ሰዎች ጋር እየደወለ prank የሚያደርጋቸው በጣም ይስቃሉ። አንዳንድ ጊዜ አንተም ይሄን ማህበራዊ ኃላፊነት መወጣት አለብህ። አንዳንድ ሰው አሁን ምንድነው ሚዲያ ላይ የምታውቀው ሰው ሁሉ ጥሩ ተናጋሪ ነው ብለህ ላትገምት ትችላለህ። ያው ጥሩዎቹን ነው አንተ የሚያስቁትን እንጂ ያጋጠሙ ይኖራሉ በእርግጠኝነት ለሚዲያ ግብአት የማይውሉ ሊኖሩ ይችላሉ። እና ዛሬ ማን ጋር እንደውል እስኪ የሆነ ሰው ጋር እንደውል።
አዎ፣ የሆነ እትዬ አሰለፈች ቢመጡ በተግባር ደስ ይለናል።
እሳቸው ምን ይበሉ?
እንዴ አሰለፍ ውስጤ ናት።
ገደብ ከስፖርት ሳይወጣ
ስፖርቱ ላይ ነው እንዴ?
ደስ ይላል።
ስፖርቱ ላይ ነው።
አይታችኋት ከሆነ ቲክቶክ ላይ ትውረገረጋለች። አችልም ስታወራ ስሜት በቃ ምንድን ነው በቃ ምናምን ትላለች።
እሷን አምጣት።
ሁሌ የመንግስት ደጋፊ ናቸው። እትዬ አሰለፈች አይደለ?
እትዬ አሰለፍ ጥሩን ነገርም እንደ ጥሩነት ያቀርባሉ። At the same time ሰዎች የሚቸገሩበትን ነገርም እያዋዙ ይናገራሉ።
ግን ማጋነን አለው መሰለኝ።
በደንብ ነገሮች እንዲገባ ያው ካልተጋነነ።
Obviously. ማለት ብዙዎቻችን በአካባቢያችን እንደዚህ አይነት የምናውቀው ሰው አለ እና በተለይ ካሜራ ፊት ስንቀርብ extra ግነት እንትን ነገር የምናደርገው ነገር አለ። እነዚህ ሁላችንም ልናውቃ comment ላይም ብዙ ሰው ይጽፍልኛል፣ ይቺ ሴትዮ ሰፈራችን አለች፣ ይቺ ሴትዮ አጋጥማኛለች ምናምን እና እኔም ሳይ ያደግኩት በሚዲያውም በለው በአካባቢያችን እንደዚህ አይነት ሰዎች አሉ እና
እስኪ ያው ስፖርት ላይ ካላችሁ ትንሽ ካዝናናን እስኪ አሁን ያው በዓል ነው፣ ቤቱ ሊኖር ይችላል ወይ ደግሞ ውጪ ሊኖር ይችላል ብዬ ገምታለሁኝ። አሉላ የስፖርት ጋዜጠኛ ነው። ምናልባት ሰሞኑን viral ከወጡ የስፖርት ጋዜጠኞች አንዱ ነው። በዚህ ዓመት አርሰናል በአርቴታ ዋንጫ ከበላ እኔ ጋዜጠኝነቴን እተዋለሁ ያው ያለበት moment እና በጣም
አቀልድ
ከባድ ውሳኔ ነው።
አነጋጋሪ እና እኚህ ሴትዮ ቢደውሉለት እንደው
በጣም።
እንደውም ሊደውሉለት። Hello አሉላዬ፣ እንኳን አደረሰ የኔ ልጅ የኔ አባት።
እንኳን አብሮ አደረሰን።
በቃ ፕሮግራምን በጣም ነው የምከታተለው አሉላዬ። እና
ማንም
እኔ ይኸውልህ ቤተልሔም ነው የሰዎች የሚጠሩኝ የመስሪያ ቤት ስሜ ግን ኩኩሻ በለኝ፣ ኩኩሻ ነው የሚሉኝ ልጆቼ። ስማ በቃ እኔ አርሴናል ደጋፊዎች እንዲቃጠሉ ነው የምፈልገው፣ እንዲቃጠሉ። አንተ ደግሞ በቃ እኔ by the way እውነቴን ነው የምልህ፣ ባለፈው ስራዬን ነው የምለቀው አርቴታ ካሸነፈ በዚህ ዓመት ስትል እንዴት ደስ እንዳለ የእህት አባታቸው ይቃጠሉ ይቃጠሉ። የኔ ልጅ ኮራውብህ ኮራውብህ።
እሺ።
አሉላዬ ጥያቄ አለኝ ለአንተ።
ምንድን ነው?
በእውነት ነው የምልህ፣ በእውነት በቃ እንደው ደፈርሽኝ አትበልና እኔ ያው እናት እሆናለሁ እናት እሆናለሁ። አግብተሃል እንዴ? አግብተሃል?
አላገባም።
በቃ ካላገባ የኔ ልጅ በእውነት ይኸውልህ እኔ ቆንጅዬ ልጅ አለችኝ፣ እሷም የማንቸስተር ደጋፊ ናት። በቃ በእውነት ነው የምልህ እሷ ላይ ተፍ ተፍ ትላለህ የኔ ልጅ እንዴ። እኔ እሷ ደግሞ የሚገርምህ ይቺ ድንባሻም የአርሴናል ደጋፊ ካላገባው ብላ ልሞት አባቷና እኔ እንገልሻለን ያላት እንዴ። ስማ ግን እውነትና አሁን አርቴታ በዚህ ዓመት በአርቴታ አርሴናል ካሸነፈ ስራ ትለቃለህ?
አዎ።
በእውነት በል እስቲ ማለልኝ እንዴ።
ምዬለት
እኔ ልንገር፣ ይኸውልህ ባለቤቴና እኔ የምናስተዳድረው ሆቴል አለን። እዛ የፈለግከው ማናጀር መሆን ትችላለህ። CEO ነው የምትሆነው። CEO እንዴ! እነዚህ በጣም እንዴ ምንድን ነው? እኔ ይገርመኛል እኮ የኔ አባት አንተ በቃ ለምን የበዓል ማግስት ሆቴሌ ከጓደኞች ጋር አልጋብዝህም?
ፕሮግራም አለኝ። እኔ ሲመቸኝ ይመጣል።
ፕሮግራም አለ። Busy ነህ? Busy ነህ?
ትንሽ አይ ሌላ ፕሮግራም ስላለኝ።
እሺ የኔ ልጅ እንዳልኩ ነው። ይኸውልህ የኔ ልጅ ባሌንም ማስተዋውቃለሁ። እሱም በጣም ነው የሚወደኝ፣ ፕሮግራምን ይከታተላል። ልጃችንን ደግሞ ኤልሳ ትባላለች። ተፍ ተፍ ነው የምትለው። እንዴት ያለች ሸበላ ልጅ መሰለች ያለችን የተማረች
ኩሩ ደርባባ ናት። ትንሽ ድንዝናዋ ይሄ የአርቴታ ደጋፊ የሆኑትን ወንዶች አንድ ልጅ አለ፣ የሆነ ጉጠታም ልጅ በጣም ደም ያፈላ፣ ከእሱ ጋር ተፍ ተፍ ካለች ስትል አባትሽ ቀልጥሜ ነው እግርሽ የምሰብርልሽ አላት። የት አባቷ ትቀመጣለች እንዴ? አንተን ያለ መልከ መልካም ሸበላ አረሳም። ይኸውልህ አሁን በቅርቡ እኔም ባለቤቴም ካናዳ ልንሄድ ነው። ካናዳ ቶሮንቶ ወይ ደግሞ ካልጋሪ ነው የምንሄደው። እዛ የምትፈልገውን ነገር እዘዘኝ፣ ማሊያ፣ ታኬታ ገንባልህ፣ ማላመጣልህ ነገር የለም። ዜና ልታነብ ነው? በደንብ የኔ ልጅ። ቆይ አንዴ ግን ይኸውልህ ባሌን አናግረው አንዴ፣ ባለቤቴን please፣ አንዴ በእናትህ እንደ one minute take away for good of mankind።
አሌክሶ፣ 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 prank ተደርጋል። ለማንኛውም እንኳን አደረሰ።
ኧረ ይሄ prank፣ ኧረ ይሄ prank በዛብኝ።
እንዴት ነው ሴትዮዋን ወደድካቸው?
እንዴ እንዴ እንዴ!
እ? የአዲስ ዓመት የበዓል ፕሮግራም እንግዲህ አንዱ እንግዳችን ሆነሃል በስልክ። ዛሬ አዲስ ዓመት አይደለም?
Yeah.
አዎ፣ እንግዲህ አንዱ እንኳን አደረሰ እያሉ ነው ባልደረቦቻችን።
እንኳን አደረሰ።
አዎ፣ እንኳን አደረሰ።
Prank ያደረገህ ልጅ ታውቀዋለህ መቼም በድምፁ።
ማን ነው?
አላወቀውም ማለት ነው እ?
አሰለፈች ናት።
አሰለፍ፣ አዎ።
እንዴ ወይ ደረጀና አስረስ እኮ በቃ አልነቃ ነው።
ለማንኛውም በጣም ደስ ብሎናል እኛ ጋር ቆይታ ስላደረግ፣ እንኳን አደረሰ ብለናል። ለነበረን ቆይታ እናመሰግናለን አሌክሶ።
ይግየሪ በጣም አመሰግናለሁ። እወዳችኋለሁ። መልካም አዲስ ዓመት እንዲሆንላችሁ እመኛለሁ። በአጠቃላይ አክራይ ቲቪ እወዳችኋለሁ።
እሺ።
አመሰግናለሁ።
ድል ለማንቸስተር ብለናል።
ድል ለማንቸስተር ብለናል ይላሉ እንግዲህ ማንቸስተር ደጋፊዎች።
እኔ አላልኩም፣ እኔ አላልኩም።
ብያለሁ።
ማንቸስተር brand ነው።
Brand ነው። እናመሰግናለን አሉቲ። መልካም በዓል ይሁንልህ።
መልካም በዓል ይሁንልህ ከነ ቤተሰቦች።
እሺ።
እሺ።